አሮጌው ሰውህ በሉት፣ አሮጌው ሰውህ በሉት ይቀበራታል ዛሬ በሉት። እሱ ያወሩ አይልም በሉት፣ እሱን ትቀብረዋለህ በሉት። አዲሱ ሰውህ በሉት፣ አዲሱ ሰውህ እሱ በሉት ያለ ነቀፋ፣ ያለ ሐዘን፣ ያለ ምሬት እንድትኖር ዛሬ አንተ በእውነት እነግርሃለሁ፣ አዲሱ ሰው እየጠራሃል፣ አዲስ ሰውነት ትወጣለህ። እሱ ሰው በአንተ ይሰራል በሉት። አሮጌው ሰው ይቀበራል።
አሜን።
በደንብ ስሙኝ። አራት ነገር ነው ያለው። አንደኛው በጥምቀታችሁ ወቅት እሳት አለ። እሳቱ በልባችሁ ውስጥ በአውድማችሁ በልባችሁ በአእምሯችሁ ውስጥ ያለውን ገለባ ፈጽሞ ያቃጥለዋል። ሁለተኛው የክርስቶስ ደም ነው። ደሙ ደግሞ ውስጣችሁ የተቀመጠው የትኛውንም የኃጢአት ግንድ ከነስሩ ፈንቅሎ ይጥለዋል። ሶስተኛው ደግሞ መንፈስ ቅዱስ ነው። መንፈስ ቅዱስን ስትቀበሉት ሐዋርያው ጴጥሮስ እንደተናገረው ከዚህ ጠማማ ትውልድ ዳኑ፣ ኃጢአታችሁ ይሰረይ ዘንድ በማን ተጠመቁ? በጌታ በኢየሱስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ። ስለዚህ መንፈስ ቅዱስ የምትጠመቁ ሰዎች መንፈስ ቅዱስ ዛሬ የሆነ አዲስ ስጦታ ይሰጣል። ላመነ ይሆንለት። አራተኛው ውሃው ነው። ውሃው እንደዚህ አለ መጥምቁ ዮሐንስ ሲናገር፣ እኔ ለንስሐ በምን አጠምቃችኋለሁ? በውሃ አጠምቃችኋለሁ። ከኔ በኋላ የሚመጣው እሱ ከኔ ይልቅ የበረታ ነው። እሱ በመንፈስ ቅዱስና በእሳት ያጠምቃችኋል። ውሃው ንስሐ ያደርግላችኋል ማለት ነው። ዝም ብሎ እንኳን ሰው ዝም ብሎ የሆነ ቦታ ላይ ውላችሁ ፀሐይ አቃጥሏችሁ ውሃ ሲነካችሁ ሰውነታችሁ ምን ይላል? ደስ ይለዋል አይደል? ሐሴት ያደርጋል። እዛ ጋር ደግሞ ውሃው ምን ያደርጋል? ለንስሐ ዛሬ ስራን ይሰራል። እና ይሄ ቀን 24 ነው፣ አራተኛው ወር 2013። በጣም ታላላቅ ሰዎች ዛሬ ይጠመቃሉ። እግዚአብሔርን ስለ እናንተ አመሰግናለሁ። አሜን አሜን። ልታስቀብሩ የመጣችሁ ሰዎች ሰላም ለእናንተ ይሁን። እናንተ ቆማችሁ ታስቀብራላችሁ። እልልልልልልል እያላችሁ ነው የምታስቀብሩት። ወየ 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 አይደለም የምትሉት። ለምን? የስጋ ስራ ስጋ ከነክፉ መሻቱ የሚሰቀልበት ጊዜ ነው። አስቀባሪዎች ቆመው ይዛ ጋር ሃሌሉያ እያሉ ይዘምራል። እና ቤት ማማ አሉ። ለምሳሌ በመካከላችን ልጆች ለምሳሌ የሆነ በጣም የሚያስቸግር ማትወዱላት ባህሪ ቢኖር ጌታ ኢየሱስ ያደራ በሉ ቆመው ማለት ነው። ዛሬ ይሄንን ቁጣዋን ቅብር ቅበርልኝ ጌታዬ እልል እሰይ እልል ነው የሚሉት እዛ ጋር። አሜን መጥተዋል። ቤተሰቦች ኢየሱስ ጌታ ነው። እና ሲቀበር በቃ ደስ ነው። እኛ ቆመው አስቀባሪዎች ቆመው የሆነ ሰው ላይ የምትወዱት ሰው የምታውቁት ከሆነ ያ ሰውዬ ላይ የማትወዱት ነገር ካለ ጌታ ሆይ አደራ ዛሬ ተይዟል፣ ቀብር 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 ስነ ስርዓት ይሁን ትላላችሁ። አሜን። እንዳትለቅልኝ ጌታ ሆይ። እማማ ተዘጋጅተዋል አይደል? ኢየሱስ ጌታ ነው። እንደው እስቲ ካህኒ ምን ይቀበርልህ? እንደው የማይወደው ይሄ ባይኖራት ኃይለኝነቷ ዛሬ ይቀበራታል። እንዴ ምን ነካታል እስክትባል ድረስ ኃይለኝነት ብለውላታል። አሁን እሷ ስትገባ ውስጥ የእሷ ተራ ሲደርስ እልልል እያሉ ጌታ ሆይ ኃይለኝነቷ ተቀበረ፣ ለወንጌል ኃይለኛ ሆነች። ሃሌሉያ። እሱ ይቀበል። እያንዳንዳችሁ ብጠይቃችሁ የሆነ የሆነ ነገር ትላላችሁ። አውቃለሁ አውቃለሁ። የሚቀበረውም ይቀበራል፣ የሚሰጣችሁንም ትቀበላላችሁ። ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ ከእሱ ጋር እንተባበራለን። ሮሜ 6 ላይ ይሄንን ነው የሚለው። ስለዚህ በአዲስ ሕይወት የምትኖሩበት ቀን ነው። እንኳን ደስ አላችሁ። ዛሬ ደግሞ በጣም ደስ ያለኝ ከጥቂት ጊዜ በኋላ ከአውሮፓ፣ ከኤዥያ፣ ከዓለም ዙሪያ፣ ከአረብ ሀገር፣ ከአፍሪካ፣ ከሁሉ ዓለም መጥተው የሚጠመቁ ሰዎች አሉ። ብዙ ያስተማርኳቸው በዓለም ዙሪያ ላይ በስልክ ያገለገልኳቸው ያስተማርኳቸው ብዙዎች አሉ። እነሱ መጥተው ይጠመቃሉ አምናለሁ። እንዲሁም እዛ ደግሞ ለመማርም ይመጣሉ። ይህን ብቻ የጥምቀት ስርዓት ለመካፈል የሚመጡ ተጠማቂዎች በዓለም ዙሪያ በጣም ብዙ ናቸው። ግን በአሁኑ በዚህኛው የጥምቀት 35ኛው ዙር ነው። አሁን የምትጠመቁበት የጥምቀት ዙር 35ኛው ነው። በዚህ በ35ኛው የጥምቀት ዙር ላይ በጣም ደስ የሚለኝ በጣም በስልክ የተዋወቅኩት፣ በአካል ዛሬ የተዋወቅኩት፣ በስልክ ተገናኝቼ አገለግለው የነበረ በመካከላችን እጅግ እንግዲህ አሁን ልጄ ሆኗል። ተከታታይ ትምህርቶቹን እናንተ የተማራችሁትን ተምሮ ለመጠመቅ ከወሊሶ የመጣ ወንድም አለ። ዌልካም ብላችሁ በጭብጨባ ተቀበሉ። እሱ ኢየሱስ ጌታ ነው። ሄኖክ ይባላል። በጣም ደስ በሚልላችሁ ሁኔታ ያው ነገ ትልቅ የእግዚአብሔር ቅባት በሱ ተገልጦ ብዙ ስራ እንደሚሰራ አምናለሁ። በጣም ሚስቱ 9ኛ ወር ላይ ገብታ አልመጣችም እንጂ የሚገርማችሁ loud speaker አድርገው እሳት ነው የሚወርደው። በስልክ ሳስተምራቸው 1 ሰዓት 40 ደቂቃ 50 ደቂቃ ሌሊቱን ሙሉ ቀጥል እያሉ ነው ትምህርቱ ያለቀው። እሱ ይናገራል ራሱ ማለት ነው። ልጆቹ አሉ። ስንት ልጆች ነው ያሉት? ሶስት ልጆች አሉት። ሶስቱም ልጆች እንግዲህ ዛሬ ይመጣሉ ብለን አስበን ነበር። ሚስቱ 9ኛ ወር ስለገባች እንድትመጣ አልፈቀድንም። ተስማምተን ተነጋግረንበት ሚስቱ አልመጣችም። ታሪኳ ትባላለች። እንግዲህ ጌታ ቢፈቅድና ቢወድ በቅርቡ ከወለደች በኋላ ሄደን እዛ እናጠምቃታለን። ኢየሱስ ጌታ ነው። እሱ እዚህ ከመጥቶ ከተጠመቀ እዛ አንተ ምን ቤተሰብ ይድናል ደግሞ እና እሱ እምነት ተሸክሞ ይሄዳል። ልጆቹን ይዞ ነው ዛሬ የሚጠመቀው፣ እዚህ ሚስቱን ይዞ ነው በመንፈስ የሚጠመቀው እና ጌታ ይህንን ድንቅ ነገር በዚህ አገልግሎት ላይ ስላደረገ እንደው ባላስቸግራችሁ ቆማችሁ እንደው ብታጨበጭቡና ጌታ ብታመሰግኑ። ኢየሱስ ጌታ ነው። እግዚአብሔር ያክብራችሁ። ምን ማለት ትፈልጋለህ ሄኖክ? በትምህርቱ ላይ እንዴት ነበረ?
ትምህርቱ በጣም ጠቃሚ ነው። ኢየሱስን ይበልጥ ያወቅኩበት ትምህርት ነው። ይሄ ህይወቴም ከአሁን በኋላ የተቃና እንደሚሆን በኢየሱስ ክርስቶስ ያመንኩበት ጊዜ ነው። እስካሁን ያሳለፍኩት ጊዜ የውድቀት ጊዜ እንደሆነ ነው ያመንኩበት። ስሙን ባውቀው እንደዚህ አይነት አምላክ መሆኑን ያልተረዳሁበት ዘመን ነበር። አሁን ግን ያን ድንቁን ኢየሱስ አውቄዋለሁ። እግዚአብሔር ይመስገን። ኢየሱስን አመስግኑልኝ።
Wow! ኢየሱስን ስሙን ብቻ ማወቅ ዋጋ የለውም። በስሙ ውስጥ ያለውን ኃይል መጠቀም ደግሞ ሌላ ዓለም ነው እና ውስጡን ነው ያሳየው። ውስጡ ለካስ እንደዚህ ነው። ውጭ ውጩን ሳይሆን ውስጡን ካወቃችሁ በቃ ደስታችሁ ደስታ አይደለም የሚሆነው። እንደው በዚህ ጥምቀት በትምህርቱ እንዲህ ተባርክ ያለው አንድ ነገር መናገር የሚችል ሰው ካለ እድል ልስጥ። ዛሬ ይህ ጓጉቻለሁ የምትሉት እንደው የሆነ መናገር የሚችል ሰው ካለ እድል ልስጥ። አንዲት የሆነ ነገር ተናገሪ። ኃይለኛ እንደው በጥምቀት ወቅት በትምህርቱ ላይ ወደ ውስጥሽ የገባ ነገር።
በውስጤ ብዙ ነገር መጥቷል። መጠመቅ፣ አንድ ሰው መማር ሳይሆን መጠመቅ እንዳለበት፣ መማር።
መማር ብቻ በቂ አይደለም። እሺ ዙፋን፣ እስቲ የሆነ ነገር ተናገሪ፣ እድል ልስጥሽ።
እኔ አሁን ነው የገባኝ። ተጠምቄያለሁ።
ተጠምቀሻል? እሺ።
እምቢ ብዬ ነው የመጣሁት። እነሱ ወር አንዴ ነው ሲሉኝ አይ
እኔ ሳይገባኝ ነበር የተጠመቅኩት።
የተጠመቅኩት። አሁን ግን ገብቶኝ ስለሆነ የሆነ ነገር እንደማገኝ ስለገባኝ።
አንድ ነገር ተረድታችሁ እና አውቃችሁት ገብቷችሁ ስታደርጉ ደስታ ነው የሚፈጥርላችሁ። ግን ሃይማኖት ስላስገድዳችሁ፣ ስርዓት ስላስገድዳችሁ እንዲህ መሆን ማናችሁንም ዛሬ አላስገድድም። ፈቅዳችሁና ወዳችሁ ያለውን እውነት ነገርኳችሁ። መጽሐፉ እንዲህ ነው ስለ ጥምቀት የሚያወራው ስል አሃ እኔ ገብቶኝ ነው ገባ እኔ የራሴን ህይወት አለ ነገርኳችሁ። እኔ የሆነ እምነት ውስጥ መጥራት ስለማያስፈልግ ነበርኩኝ። በነበርኩ ሰዓት ተረጭቼ ነበር የነበረው። ስለዚህ ከዛ ቆመ ብዬ ሳስብ prophet እዚህ ጋር እያጠመቀ እዚህ መድረክ ላይ ነበረ፣ እየተጠመቁ ሰው እየተደሰተ ይወጣል። እኔ ደግሞ አልደሰትም። እኔ ላይ መጠመቅና መረጨት ወይንም የሚለያዩ ነገር ናቸው እነዚህ ሁለቱና ይሄ ጉዳይ አልተመቸኝም እያሉ እያስተማርኩ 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 የሆነ ጊዜ ላይ ብልጭ ሲልልኝ እንደ ኢትዮጵያዊ ጃንደረባ አልተደራደርኩም። ውሃ ሳይ በቃ ውሃ እንዳልጠመቅ ምንድነው የሚከለክለኝ ብዬ ጠየኩት ማለት ነው prophet ን። ውሃ እንዳትጠመቅ የሚከለክልህ በፍጹም ልብህ ክርስቶስ ካመንክ ሲፈቅ ኧረ እኔ አምናለሁ ከተቱ በጌታ በኢየሱስ ስም ለዓለም ለሰይጣን ለስጋ ሞቼ ከክርስቶስ ጋር መነሳቴን እመሰክር ዘንድ አሁን ተጠመቅኩ ብዬ ውሃ ውስጥ ጠምቆኝ ስወጣ የማላውቀው ደስታ አገኘሁ። እውነተኛ ህይወት አካፈልኳት ማለት ነው። እንደሷ እኔም ተጠምቄያለሁ ብዬ አለፍኩ። ግን ለካስ ጥምቀት በራሱን የቻለ ምግብ ነው። የሚገርም ምግብ ነው። ህይወት አለበት። የኢየሱስን ህይወት ለብሶ መነሳት ነው። ስጋን ኃጢአትን ቀብሮ ሕያው ለጽድቅ የምንሆንበት ነው። ስለዚህ የትኛውንም ሃይማኖታዊ ስርዓት የሚያካሂዱትን ማንንም እቃወመው የለም። ግን መጽሐፍ ቅዱስ እንደሚለው እጠመቃለሁ የሚል ይጠመቃል። አሜን አሜን። እኔ እንደምለው አላልኳችሁ፣ መጽሐፍ እንደሚለው በሉ እስኪ። እጃችሁን ዘርጉና ዛሬ እጠመቃለሁ፣ ተጠምቄ ደስ ብሎኝ እንደ ኢትዮጵያዊ ጃንደረባ ወደ ቤቴ እሄዳለሁ። ወንጌልን ለፍጥረት እደርስበታለሁ። ክፉ የተመታ ይሁን። የመንፈስ ቅዱስ ስጦታ ተቀብዬ እወጣለሁ። ጮኻችሁ ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ድገሙና በሉ እስኪ።
ኢየሱስ ጌታ ነው።
ይሄ መንፈስ ወረደባችሁ።
አሜን።
እልልታ ጭብጨባ ለጌታ። በቀጥታ የምትቀበሩበትን ልብስ ትለብሳላችሁ። ልብሱን ለብሳችሁ እንግዲህ ያው ወደ ቀብር ስነ ስርዓት ነው የምንሄደው። አስከባሪዎች ይዘምራሉ ማለት ነው። በድል በድል እንሄዳለን በአምላካችን ቅጥር እየዘለልን